በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን ቅድስተ ቅዱሳን ድንግል ማርያም የቃል ኪዳን ልጆች፣ እግዚአብሔርን የምትወዱና እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች ሁላችሁም በያላችሁበት እንደምን አመሻችሁ፣ እንደምን ቆያችሁ? የቅዱሳን አምላክ እግዚአብሔር አምላካችን በወደደና በፈቀደ መጠን ቢዘገይም ይመጣል በሚል የመጽሐፍ ቅዱስ ቃል ለተወሰነ ደቂቃ እንማማራለን። ትንቢተ ዕንባቆም ምዕራፍ 2 ቁጥር 3 ላይ ቢዘገይም ይመጣል። አንዳንድ ጊዜ በሕይወታችን ውስጥ የመጨረሻ ነገሮች በጣም እጅጉን ያስፈራሉ። አንድ ተማሪ ከአንደኛ ክፍል እስከ 12ኛ ክፍል ተምሮ የመጨረሻው የማትሪክ ውጤት ሊፈተን ሲል መጨረሻ ላይ ይሰጋል፣ ይፈራል። አንድ ታማሚ ሰው ወደ ሆስፒታል ብዙ ቀን ተመላልሶ ተመላልሶ የመጨረሻውን ውጤት የሚሰማበት ቀን በእጅጉ ያስፈራል። ውጤቴ ምን ሊሆን ይችላል ብሎ ልቡ ይደነግጣል። በስልጣን ያለ ሰው በስልጣን ዘመኑ ሲደሰት፣ ሲበላ፣ ሲጠጣ ይቆይና የስልጣኑ መጨረሻ በመጣ ጊዜ ክፉ ከሆነ በስልጣኑ ሲመጡበት፣ ከስልጣኑ ሊወርድ ሲል፣ በስልጣኑ ሊመጣበት ያለው ፍርድ እስር ቤት ሲያይ ይፈራል፣ ይጨነቃል። ተራራ ላይ የወጣ ሰው ተራራውን እየወጣ ደስታ ሊሰማው ይችላል። የሚወጣውን ተራራ ቁልቁል ሲያይ ከጫፍ ላይ ሆኖ የመጨረሻው የተራራው አናት የተራራው ጫፍ ግን በእጅጉ ያስፈራል። በሕይወታችን ውስጥ እኔና እናንተ የኔ መጨረሻ ምን ሊሆን ይችላል? መጨረሻዬ ምንድን ነው? የትዳሬ መጨረሻ፣ የኑሮዬ መጨረሻ፣ የህይወቴ መጨረሻ፣ የጤናዬ መጨረሻ፣ የመንገዴ መጨረሻ፣ የጉዞዬ መጨረሻ፣ የክርስትናዬ መጨረሻ ምንድን ነው ብለን ስናስብ በእጅጉ የሚያስፈሩና የሚያስጨንቁ ነገሮች ሊኖሩን ይችላሉ። ወገኖቼ፣ ነጋችን እጅጉን የሚያስጨንቅና የሚያስፈራ ቢሆንም እንኳን በነገና በዛሬ መካከል አንድ ሌሊት አለ። የጴጥሮስን እስር ቤት በእኩለ ሌሊት መጥቶ በመጨረሻው ቀን መልአኩ በሩን ከፍቶ ከእስር እንዳወጣው ሁሉ በዛሬና በነጋችን መካከል ዛሬ ሌሊት ደርሶ ሕይወታችንን መለወጥ የሚቻለው እግዚአብሔር አባት አለ። ነጋችን በእጅጉ የሚያስጨንቅና ወደ ሞት አፋፍ እየተገፋን የምንሄድበት፣ ነገ ለፍርድ የምንቀርብበት ቢሆን እንኳን ወገኖቼ፣ በዛሬና በነገ መካከል ሌሊቱን ድንቅ ስራ አድርጎ ሕይወትን ቀይሮ ወህኒን እስር ቤትን ሁሉ በነፃነት አስወጥቶ የሌሊቱን አስፈሪ ጨለማ የዝማሬ ሌሊት ማድረግ የሚቻለው እግዚአብሔር አለ። ሁል ጊዜ መጨረሻችንን ስናስብ የሚያስፈራንና የሚያስደነግጠን ነገር ቢኖርም እንኳን በእኔና በእናንተ መጨረሻ ውስጥ እግዚአብሔር እንዳለ ማወቅ ያስፈልገናል። እግዚአብሔር እስከ መጨረሻ አይተወንም። ሰው እስከ መጨረሻ አልተውህም ይላል። እስከ መጨረሻ አልለቅህም፣ እስከ ሞት ድረስ አልለቅህም፣ መቃብር ድረስ እከተልሃለሁ ይላል ሰው። መቃብርም ገብተን አያምነንም። ከመቃብሩ ላይ ድንጋይ ጭኖ እብነ በረድ ደርድሮ ይመለሳል። ጠላቱ በመቃብር ላይ በወረደ ጊዜ ሄዶ ቀብሮ ተመላልሶ መቃብሩን የሚያይ ሰው አለ፣ ካለማመን የተነሳ። ሰው እንደዚህ ነው። እግዚአብሔር ደግሞ በእኔና በእናንተ መጨረሻ ውስጥ ስራ የሚሰራበት ድንቅ ነገር አለው። መጨረሻችንን ስናስብ የሚያስፈራና የሚያስደነግጥ በመሰለን ጊዜ የኔ መጨረሻዬ ከእግዚአብሔር ጋር ያማረ ነው ልንል ያስፈልገናል። አዎ፣ የኛ መጨረሻ ከእግዚአብሔር ጋር ያማረ ነው። የኛ መጨረሻ ከእግዚአብሔር ጋር የተዋበ ነው። የኛ መጨረሻ ከእግዚአብሔር ጋር ብርሃን ነው። የኛ መጨረሻ ከእግዚአብሔር ጋር ድንቅ ነው። ስማችንን ያጠፉ፣ ወደ ሞት መቃብር የወሰዱን፣ እኔና እናንተ በቃ ከዚህ በኋላ ሕይወትህ አይለወጥም ያሉት ሁሉ በእግዚአብሔር ድንቅ ተደርጎ እንደ ኢዮብ መጨረሻችንን ያማረ የተስተካከለ ያደርገዋል። ለዚህ ነው የኢዮብን ታሪክ ታውቃላችሁ።
አጣ። ሀብት ንብረቱን፣ ገንዘቡን፣ ልጆቹን፣ ከብቶቹን፣ እንስሳቱን ሁሉ፣ ጤናውንም አጣ። ሁሉን ነገር አጣ። እግዚአብሔር ሰጠ፣ እግዚአብሔር ነሳ ብሎ አመሰገነ። ሚስቱ እንኳን እግዚአብሔርን ሰድበህ ሙት ስትለው ስለ ሁሉም ነገር እግዚአብሔር ይመስገን አለ። ወዳጆቹ ተውት፣ ጓደኞቹ ረሱት። በዚህ ሁሉ ግን እግዚአብሔርን አልረሳም። በዚህ ሁሉ ግን እግዚአብሔርን አልዘነጋም። በመጨረሻ እግዚአብሔር ሀብቱንም ንብረቱንም ገንዘቡንም ልጆቹንም እንስሳቱንም ከብቱንም ሁሉ እጥፍ እጥፍ አድርጎ ሰጠው። ምን አለ ኢዮብ በመጨረሻ ላይ? እግዚአብሔር ድንቅ ነው፣ ይሄንን አምላክ ምን ብዬ ላመስግነው አለና እጄን አፌ ላይ እጭናለሁ አለ። እውነት እግዚአብሔር እጅን በአፍ ላይ የሚያስጭን መጨረሻ አለው። መጨረሻ ላይ የእግዚአብሔርን ስራ፣ የእግዚአብሔርን ድንቅ ነገር መመስከር አቅቶን እጃችንን አፋችን ላይ እንጭንና ዝም እንላለን። ግን እንደ ኢዮብ መጨረሻውን እንጠብቅ። ሰውን አስጨርሰነው አስጨርሰነው አበድርሃለሁ ያለው ሰው መጨረሻ ላይ አረ የለኝም ይላል። እረዳሃለሁ ብሎ አንድ ሰው ተስፋ ከሰጠን በኋላ ሊረዳን አይፈቅድም። ፊቱን ያዞራል፣ ስልኩን ያጠፋል። ሰውን ብናስጨርሰው መጨረሻ ላይ የሞት ዜና ወይም ተስፋ የሚያስቆርጥ ነገር ይዞ ይመጣል። እግዚአብሔርን ስናስጨርሰው ከእርሱ ጋር አብረን መጨረሻችን ያማረ ሲሆን ሕይወታችን ሁሉ የተቃና ይሆናል። እጅን አፍ ላይ የሚያስጭን ድንቅ ስራ አለው። ጨለማው በብርሃን ይለወጣል። እግዚአብሔር ድንቅ ስራ ነው። ጠላትህ አንተ የመቃብር ጉድጓድ ተቆፍሮልሃል ሲልህ እግዚአብሔር መጨረሻ ላይ ይመጣና አንተን በመቃብሩ ድንጋይ ላይ ያቆመሃል። ስለዚህ ቢዘገይም ይመጣል ይላል የእግዚአብሔር ቃል። ጠብቀው፣ ጠብቀው። አዎ፣ እግዚአብሔር የቀረ ይመስላል፣ የማይመጣ ይመስላል፣ የተወን ይመስላል፣ የረሳን ይመስላል። እግዚአብሔር ፈጽሞ መልስ የማይሰጠን ይመስላል። እግዚአብሔር ፈጽሞ የማያየን ይመስላል፣ የማይሰማ ይመስላል። ጠላቶቻችን የተበረታቱብን ጊዜ፣ ገዳዮቻችን በእኛ ላይ ባፏጩበት ጊዜ፣ ሰይፍና ጎራዴ በተመለከትን ጊዜ፣ ሞት ሞት በሚሸተን ጊዜ ሕይወት ሊሰጠን የሚችል ታሪክ ቀያሪ ኑሮ የሚለውጠውን እግዚአብሔርን ማሰብ ያስፈልገናል። ስለዚህ ነው በአስፈሪውና መራራ ሕይወት በመሰለ ጊዜ ቢዘገይም ይመጣል፣ እግዚአብሔርን ጠብቀው ያለው ዕንባቆም ምዕራፍ 2 ቁጥር 3 ላይ። አዎ፣ ቢዘገይም ይመጣል እግዚአብሔር፣ ጠብቀው። የኔ መጨረሻ ሞት ብቻ ነው አትበል። በሞት መካከል ሕይወትን የሚሰጥ እግዚአብሔር አለ። ለእኔ መቃብር ጉድጓድ ተቆፍሯል አትበል። የተቆፈረውን የመቃብር ጉድጓድ ደፍኖ አንተን የመቃብሩ ድንጋይ ላይ ያቆመሃል። ስሙ የተመሰገነ ይሁን። ስለዚህ የመጨረሻው አፋፍ እጅጉን የሚያስጨንቅ ነው። የመጨረሻው አፋፍ እጅጉን የሚያስፈራ ነው። የመጨረሻው አፋፍ ለእኔና ለእናንተ በጣም የከበደ ነው። እግዚአብሔር ግን ድንቅ ነው። የመጨረሻው አፋፍ ላይ መጥቶ ያንን ተስፋ የቆረጥንበትን ነገር ሁሉ ይቀጥላል። ያለቀ የተቆረጠውን ነገር ይቀጥላል ይላል። አዎ፣ የመጨረሻው አፋፍ እጅግ የሚያስፈራ ቢሆን እግዚአብሔር በመጨረሻ መጥቶ የተቆረጠውን ተስፋ የሚቀጥል ታማኝ አባት ነው። እስቲ ወደ ነገሥት ካልዕ ምዕራፍ 4 ቁጥር 1 ላይ እንምጣ ወገኖቼ። ከዚህ ትምህርታችን ጋር ተያያዥ የሆነ ታሪክ ነው። እዚህ ነገሥት ካልዕ ምዕራፍ 4 ቁጥር 1 ላይ በኤልሳ ዘመን አንድ እግዚአብሔርን ሲያገለግል የነበረ የእግዚአብሔር ሰው፣ የእግዚአብሔር ነቢይ ምንም ሀብትና ገንዘብ ለልጆቹ ሳያስቀር በዕዳ እንደተያዘ ሞተ ይላል። አበዳሪዎች ከበር ላይ ቆሙና እናቲቱን ልጅ ብድራችንን መልሺ አሏት። አልችልም፣ ብድር የምንከፍልበት ምንም የለኝም አለች። እንግዳው ብድሩን ማትከፊ ከሆነ ልጆችሽን ባሪያ አድርገን እንወስድብሻለን አሏት። ይሄ የመጨረሻ አፋፍ፣ ይሄ የመጨረሻ መልስ ነው። ወዴት ልሂድ አለች። አበዳሪ የለም በዚህ ሰዓት፣ የሚያዝንላት ሰው የለም በዚህ ሰዓት። ወደ ማን ነው የምሄደው? ልጆቼ ነገ ባለጸጎች መጥተው ተከፋፍለው ባሪያ አድርገው ሊወስዱብኝ ነው። ወዴት ልሂድ አለች። ወዴት ልሂድ ባላችሁ ጊዜ ኑ ወደ እግዚአብሔር። ወዴት ልሂድ፣ ወዴት ልሽሽ ባላችሁ ጊዜ መሸሸጊያ ወደ ሆነው ወደ እግዚአብሔር ኑ፣ ወደ ቅዱሳኑ ኑ፣ ወደ ድንግል ማርያም ኑ። ወገኖቼ፣ እግዚአብሔር ይሸሽጋል። ይቺ ሴት የምትሸሸግበት ዕዳዋን የምትከፍለው ምንም ነገር የላትም። ወዴት ልሂድ አለች። አዎ፣ ወዴት ልሂድ የሚያስብል እጅግ የሚያስጨንቅ ፈተና ይኖራል። ወዴት ልሂድ የሚያስብል እጅግ መከራ ሊኖር ይችላል።
ወደ እግዚአብሔር እንምጣ። እግዚአብሔር ቀና ያደርገናል። ቀና ብለን እንድንሄድ ያጎነበስንበት ነገር፣ ያስጎነበሰን ችግር፣ ያስጎነበሰን መከራ፣ ያስጎነበሰን ስቃይ፣ ከሰው በታች ያደረገን ማጣት ሁሉ በእግዚአብሔር ይለወጣል። ስለዚህ ወደ እግዚአብሔር መምጣት ነው የሚገባን። ወደ ቅዱሱ ወደ እግዚአብሔር አገልጋይ ነብዩ ኤልሳ መጣች። አንተ የእግዚአብሔር ሰው፣ አንተ የእግዚአብሔር ባለሟል፣ ልጆቼ ባሪያ ሆነው ሊወሰዱብኝ ነው። በቤትሽ ምን አለ አላት። ምንም የለኝም፣ ባዶ ማሰሮ ነው አለች። ተበዳሪ የአበዳሪ ባሪያ ነው ይላል መጽሐፍ ቅዱስ። እነዚህ ሰዎች አበድረው ሰጥተው እያስጨንቋት ነው። ልጆቿን ባሪያ ሊያደርጉባት ነው። እቤትሽ ውስጥ ምን አለ? ምንም የለም፣ ማሰሮ ባዶ ነው አላት። አምጪው አላት። ባዶ ማሰሮ አምጥታ በእምነት ኤልሳ እግር ስር ቁጭ አደረገች። አሁንም እግዚአብሔር በቅዱሳኑ ላይ ድንቅ ነውና፣ እግዚአብሔር አምላካችን ለቅዱሳኑ ጸሎት ቅርብ ነውና፣ የቅዱሳንን ጸሎት ይሰማልና፣ የእግዚአብሔር ሰው ቅዱሱ ኤልሳ ባዶ ማሰሮ ካስቀመጠች በኋላ ሌላ ባዶ ማሰሮ ከጎረቤት አምጪ አላት። ልጆችሽንም ልከሽ በዚህ በግራ በዚህ በቀኝ በጎረቤት ሁሉ ባዶ ማሰሮ ተውሰው እንዲመጡ ላኪያቸው አለ። ባዶ ማሰሮ ተውሰው መጡ። ያን ጊዜ እነዛን ባዶ ማሰሮ ኤልሳ እግር ስር አሰለፈችው። ከዚህ በኋላ እዩ አላት፣ ተሸከሚው አላት። ልትሸከመው ከበዳት። ምንድን ነው አለች። አዎ፣ ይሄ ዘመን፣ ይሄ የመከራ ዘመን እስኪያልፍ ድረስ ከቤትሽ ማሰሮ ዘይት አይጥፋ። ይሄን ለቤትሽ፣ ይሄን ላንቺ፣ ይሄን ለልጆችሽ፣ ይሄን ለባለ ዕዳ ክፈይ። ከዚህ በኋላ ዕዳ የለብሽም አላት። ዕዳዋን ሁሉ ወስዳ ለባለጸጎች ከፈለች። ኤልሳ የመጣላት፣ የእግዚአብሔር ሰው የመጣላት፣ ቅዱሱ ኤልሳ የደረሰላት የመጨረሻው አፋፍ ላይ ነው። እግዚአብሔር ያለ ዝናብ ማሰሮ ይሞላል። እግዚአብሔር ያለ ዝናብ ማሰሮውን በዘይት ይሞላል። እግዚአብሔር እንጥፍጣፊ የሌለበትን ማሰሮ ዘይት ያኖርበታል። ቁራሽ እንጀራ፣ ፍርፋሪ እንጀራ የሌለበትን መሶብ እግዚአብሔር በበረከት እንጀራ፣ በለምለም እንጀራ ይሞላዋል። ብቻ እግዚአብሔርን እንታመን ወገኖቼ፣ ብቻ እግዚአብሔርን እንጠብቀው። ቢዘገይም ይመጣል፣ አንተ ግን ጠብቀው ይላል። አዎ እንጠብቀው። እግዚአብሔር ሰዓቱ ሲደርስ መጨረሻ ላይ ይመጣል። ሰው ተስፋ ቆርጦ ገንዘብ አለኝ፣ ሀብት አለኝ፣ በባለጸጎች የተከበብኩ ነኝ፣ በባለስልጣን የተከበብኩ ነኝ፣ ግን እጨነቃለሁ። ለምንድን ነው? እግዚአብሔር ከኛ ጋር እስኪሆን ብቻ ነው። ሰዓቱን መጠበቅ፣ እግዚአብሔር ከኔ ጋር እንዲሆን መጸለይ ያስፈልገናል፣ መለመን ያስፈልገናል። ወደ ሐዲስ ኪዳን ታሪክ ስንመጣ እዚህ በሉቃስ ወንጌል ምዕራፍ 5 ከቁጥር 1 እስከ 5 የምናየው ታሪክ ደቀ መዛሙርት አሳ የማጥመድ ችሎታ የነበራቸው ደቀ መዛሙርት በኩለ ሌሊት ወጥተው አሳ ሊያጠምዱ ወጡ፣ ተሰማሩ ይላል። ግን ሌሊቱን ሙሉ አሳ ሲያጠምዱ ቆይተው አንድ አሳ መያዝ አልቻሉም። ሲነጋጋ መጣ። መረባቸውን አጣጥፈው ሲመለሱ በቃ ችሎታችን እውቀታችን ለዚህ ሊሆነን አልቻለም፣ እዚህ ባህር ውስጥ አሳ የለም። ስለዚህ በእኛ ችሎታ፣ በእኛ ጥበብ፣ በእኛ እውቀት ከልጅነታችን ጀምሮ ባካበትነው ችሎታ ሊሆን አልቻለም። ስለዚህ መረባችንን አጣጥፈን እንመለስ ብለው ተስፋ ቆርጠው ሲመለሱ ጌታ መጣ። እኔና እናንተ መጨረሻ ላይ ተስፋ ቆርጠን ስንመለስ ይመጣል እሱ። ጨለማ ነው፣ ከዚህ በኋላ መሄድ አንችልም ስንል የብርሃን ጭላንጭል ሆኖ ይመጣል እግዚአብሔር። ከዚህ በኋላ ገንዘብ ላገኝ አልችልም፣ ሀብት ላገኝ አልችልም፣ ጤና ላገኝ አልችልም ስንል ፈውስ ሆኖ ይመጣል እግዚአብሔር። መጨረሻ ላይ እጥፍጥፍ አድርገው መረባቸውን፣ እውቀታቸው፣ ችሎታቸው ምንም ሳይጠቅማቸው ከእውቀት በላይ ከችሎታ በላይ የሆነው ክርስቶስ መጣ። ተመለሱ አላቸው። ተመለሱ፣ መረባችሁን መልሳችሁ ጣሉ አላቸው። ሰራይነ ኩላ ሌሊተ፣ ጌታ ሆይ ሌሊቱን ሁሉ ሰራን፣ አንዳች መያዝ አልቻልንም አሉት። መረባችሁን ጣሉ አላቸው። ስለ ቃልህ እንጥላለን፣ ስለ ቃልህ እንሰማራለን፣ ስለ ቃልህ እንታዘዛለን። መረባቸውን ጣሉ። ስለ ቃልህ እንታዘዛለን፣ ስለ ቃልህ እንጥላለን። በቃሉ እንመራ ወገኖቼ። ከቃሉ ወጥተናል፣ ከሕጉ ወጥተናል፣ ከትእዛዙ ወጥተናል። ሕግ ተላላፊዎች ሆነናል። ለዚህ እኮ ነው ምድሪቱ ደም አፍሳሾች የበዙባት። መግባባት አቃተን፣ በቋንቋ ተለያየን፣ በዘር ተለያየን፣ መገዳደሉ በዛ። ለዓለም ሚዲያ ለዓለም ዜና ሰበር ዜና ሆንን። ፍቅራችን ቀዘቀዘ። ጎረቤት ጎረቤቱን አላምን አለ። መንፈሳዊነት ጎደለብን። እግዚአብሔር ቃል ጎደለብን። ብዙ ነገር ጎሎብናል ወገኖቼ። መረባችን ባዶ ሆኗል። ባህሩ አሳ ሳይኖረው ቀርቶ አይደለም። ችሎታ ሳይኖረን ቀርቶ አይደለም። እውቀት ሳይኖረን ቀርቶ አይደለም። ዲግሪ ሳይኖረን ቀርቶ አይደለም። ዶክትሬቱ ሳይኖር ቀርቶ አይደለም። ፕሮፌሰርነቱ ሳይኖር ቀርቶ አይደለም። ወገኖቼ፣ እግዚአብሔር ሳይኖር ቀርቶ ነው። እውቀቱ ባዶ፣ ዶክትሬቱ ባዶ፣ ፕሮፌሰርነቱ ባዶ፣ እውቀቱ ባዶ፣ በእውቀት መድከሙ ባዶ ሆነ፣ ስልጣኑ ባዶ ሆነ። ለዚህ ነው ደቀ መዛሙርቱ አንድ አሳ መያዝ ሳይችሉ ቀርተው ተመለሱ። ጌታ መጣና ጣሉት አላቸው። ጌታ ሆይ፣ ሌሊቱን ሙሉ ሰራን፣ ግን ስለ ቃልህ እንጥላለን አሉት። መረባቸውን በጣሉ ጊዜ ለሸክም የከበደ አሳ መረባቸው ውስጥ ገብቶ አገኙት ይላል። ያን ጊዜ ሌሎችን ጠሩና እባካችሁ አግዙን አሏቸው። ተጋግዘው ያንን አሳ የሞላበትን መረብ ይዘው ወጡ ይላል። ስሙ የተመሰገነ ይሁን። ለምን ደቀ መዛሙርት መጀመሪያ አላገኙም? መጀመሪያ ብቻቸውን ስለወጡ ነው። ብቻውን የወጣ አያገኝም። ከክርስቶስ ጋር ወጡ፣ ከክርስቶስ ጋር ተመለሱ። አዎ፣ አፍሰው ተመለሱ። ከክርስቶስ ጋር የወጣ በበረከት ይመለሳል። ከእርሱ ጋር መውጣት ነው የሚገባን። መውጣታችን መግባታችን መኪና የመንዳት ችሎታችን አይደለም። በ train መሳፈራችን አይደለም። በአይሮፕላን መብረራችን አይደለም። አዋቂዎች መባላችን አይደለም። ስንወጣ ስንገባ አብሮን እርሱ ሊወጣ ሊገባ ያስፈልጋል። አብረኸኝ ውጣ ጌታ ሆይ፣ አንተ አብረኸኝ ግባ ልንለው ያስፈልጋል። ሙሴ ለዚህ ነው ጌታ ሆይ ከባርነት ስታወጣን፣ አዎ እንወጣለን፣ ውጡ ብለህናል፣ እንወጣለን። ስንወጣ አንተ አብረኸን ውጣ አለ። ወገኖች፣ ስንወጣ አብረኸን ውጣ ልንለው ያስፈልጋል። እግዚአብሔር አብሮን ይውጣ፣ እግዚአብሔር አብሮን ይግባ። ወጥቶ መግባት የሚያስጨንቅ ዘመን ነው። ወጥቶ መግባት የሚያስፈራበት ጊዜ ነው። ስለዚህ እግዚአብሔር አብሮን እንዲወጣ ያስፈልጋል። ሁለተኛ በእሽታ መንፈስ ታዘዙ። እሺ ያሉ፣ ስለ ቃልህ እንጥላለን ጌታ ሆይ፣ መረቡን ስለ ቃልህ እንጥላለን በእሽታ መንፈስ። ዛሬ ሁላችንም ለእግዚአብሔር እሺ ብለን ልንታዘዘው ያስፈልገናል። ግድፍ ህሊናከ ላዕለ እግዚአብሔር ወውእቱ ይሴስየከ። ትካዜህን በእግዚአብሔር ላይ ጣል፣ እርሱም ይደግፍሃል። መዝሙር 54 ከቁጥር 22። ትካዜያችንን፣ ሐሳባችንን፣ እውቀታችንን፣ ችሎታችንን ሁሉ፣ ድካማችንን ሁሉ በእግዚአብሔር ላይ እንጣል፣ እሱ ይረዳናል። ትካዜህን በእግዚአብሔር ላይ ጣል፣ እሱ ይደግፍሃል። ለመውደቅ የተፍገመገምን ሁላችን እግዚአብሔር ላይ ትካዜያችንን እንጣል። እንባችንን ይጠርጋል እግዚአብሔር፣ ሐዘናችንን ይጠርጋል። እንዳለቀስን አንቀርም፣ እንዳነባን አንቀርም፣ እንዳቀረቀርን አንቀርም፣ እንዳለቀስን አንቀርም። እግዚአብሔር ይመጣል፣ እንባን ከዓይን ላይ ያብሳል። እንዲህ ይላል መጽሐፍ ቅዱስ፣ እንባዎችን ሁሉ ከዓይናቸው ላይ ያብሳል ይላል ራእይ 21 ቁጥር 4። እሱ ሲመጣ እንባ አይኖርም። እሱ ሲመጣ ለቅሶ አይኖርም። እሱ ሲመጣ ሐዘን አይኖርም። ዛሬ የተከዝንበት ነገር ሁሉ ያልፋል ወገኖቼ። እግዚአብሔር ይፈርዳል። በገዳዩ ይፈርዳል፣ በደም አፍሳሹ ይፈርዳል፣ በአሳዳጁ ይፈርዳል፣ በቤት አቃጣዩ ይፈርዳል። መከራ በሚያጸናው እግዚአብሔር ይፈርዳል። ጽዋው ሲሞላ የእግዚአብሔር ፍርድ ይሆናል ይላል ትንቢተ ኢሳይያስ ምዕራፍ 51 ቁጥር 17። ጽዋው ሲሞላ የእግዚአብሔር ፍርድ ይሆናል። አዎ፣ በገዳዮች ላይ ጽዋ ሲሞላ፣ በአሳዳጆች ላይ ጽዋ ሲሞላ፣ ሕፃናትን በሚደፍሩ በሚገሉ ሰዎች ላይ፣ ንጹሐንን በሚያሳድዱ በሚገሉ ሰዎች ላይ ጽዋው ሲሞላ እግዚአብሔር ይፈርዳል። ያን ጊዜ ማንም ማምለጥ አይችልም ከእግዚአብሔር ክንድ። ማንም መሸሽ አይችልም ከእግዚአብሔር ክንድ። ከእግዚአብሔር ፍርድ፣ ከእግዚአብሔር ዳኝነት ማንም ማምለጥ አይችልም። ስለዚህ እግዚአብሔርን ልንጠብቀው ያስፈልገናል። ቢዘገይም ይመጣል። አንተ ግን ታግሰው፣ ታገሰው፣ ይመጣል። እግዚአብሔር ይመጣል። አዎ፣ የሰራዊት ጌታ እግዚአብሔር ይመጣል። ታገሰው። እግዚአብሔር ይመጣል፣ እንባን ከዓይን ላይ ያብሳል። እግዚአብሔር ይመጣል፣ ይፈርዳል። አምላካችን እግዚአብሔር ይሄን የመከራ ዘመናችንን ሁሉ አርቆ በደስታ፣ በሕይወት፣ በጤና፣ በበረከት የምንኖርበት የደስታ ዘመን ይመልስልን። የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ አንድነት፣ የእናታችን ቅድስተ ቅዱሳን ድንግል ማርያም አማላጅነት፣ የመላእክት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የደጋግ አባቶቻችን ጸሎት ከሁላችን ጋር ይሁን። በተዋህዶ ሃይማኖታችን ያጽናን። ወስብሐት ለእግዚአብሔር።